ፓስፖርት ቁጥር የለኝም ብላችሁ አትጨናነቁ። ምንድን ነው ማድረግ ያለባችሁ? ከዛሬ 5 ዓመት 6 ዓመት በፊት እኔ ፓስፖርቴን አውጥቼ ህጋዊ ሲሆን ታስታውሳላችሁ። ኢማራት መንግስት በየ5 ዓመቱ በየ6 ዓመቱ ነው ምህረት የሚያወጣው። ከዛሬ 5 ዓመት 6 ዓመት በፊት ምህረት አውጥቶ ነበረ። የዛን ጊዜ ነበረ እኔ ፓስፖርት ይዤ ህጋዊ የሆንኩት። ምንድን ነው ያደረኩት? እንደናንተው አሁን ቁጥር የለንም፣ ፓስፖርት ቁጥር የለንም፣ ስለ ፓስፖርታችን ምንም መረጃ የለንም ብላችሁ ለምትጨናነቁ እኔም ከዛሬ 5 ዓመት 6 ዓመት በፊት እንደናንተው ነበርኩኝ። የፓስፖርቴን ቁጥር የማላቅ፣ ስለምንም ስለ ፓስፖርቴ መረጃ የሌለኝ። ከዛ ምን አደረግኩኝ መሰላችሁ? እኔ የጠቀመኝ ነው ለእናንተ የምነግራችሁ ውዶችዬ። ምናልባት አሁንም እንዳትደነጋገሩ፣ በተለያየ ደላላዎች የኦንላይን ማሳደሻ እያሉ ብራችሁን እንዳትበሉ ጥንቃቄ አድርጉ። ፈጣሪ ይርዳችሁ። አሁን በእንደዚህ አይነት አካባቢ ምንድን ነው ሌቦቹም አኮብኩቦ ተነስታችኋል። የመዳም ቅመሞች ፈጣሪ ይርዳችሁ። የእናንተንም ወደ ሰው አያሳልፍባችሁ፣ የሰውም ወደ እናንተ አይምጣባችሁ። እግዚአብሔር የላባችሁ ለእናንተ ለራሳችሁ ያድርግላችሁ። እውነት ሰው ተጨካክኗል። አበሻ በተለይ ሌባ ሆኗል። እግዚአብሔርን ፈጣሪ ይርዳችሁ። ምንድን ነው ያደረግኩት እኔ ከዛሬ 5 ዓመት 6 ዓመት በፊት አዋጅ የወጣ ጊዜ ይሄ ፓስፖርት ቁጥር አልነበረኝም። ከዛን ኤምባሲ ሄጄ ፓስፖርት ፈልጌ ነበር አልኳቸው። የፓስፖርት ቁጥርሽን ስጭን አሉ። የፓስፖርት ቁጥር የለኝም፣ ምንም አላቅም አልኳቸው። ከዛ በኋላ ምንድን ነው እነሱ ያደረጉት? ወረቀት ጽፈው ለ police station፣ ለፖሊስ ጣቢያ ኢማራት ውስጥ ላለ ላኩኝ ማለት ነው። ከኢሚግሬሽን የተሰጠኝን፣ ከኤምባሲ የተሰጠኝን ወረቀት ይዤ ፖሊስ ጣቢያ police station ሄድኩኝ ማለት ነው። ከዛ ደግሞ ወረቀቱን ተቀብለው አይተው አሻራ፣ የእጅ የአይን የምናምን አሻራ ሲያነሱ ፓስፖርቴን ቁጥር በ system አገኙ። እንደገና ደግሞ ከ police station፣ ከፖሊስ ጣቢያ መልሰው ወደ መጣሽበት ተመለሽ ያሉኝ፣ ማለትም ወደ ኤምባሲ። ከዛን ያንን ከ police station የተሰጠኝን ወረቀት ይዤ ወደ ኤምባሲ ተመልሼ ሄድኩኝ። ከዛ በኋላ ወረቀቱን አይተው ኤምባሲዎች የፓስፖርት ቁጥር ከ police station ከፖሊሶቹ ስለሰጡኝ በአሻራዬ ነው የወጣው፣ በአሻራ ነው የወጣው ማለት ነው። ከዛ በኋላ ፓስፖርት የተገኘልኝ ብሬን ከፍዬ ፓስፖርቴን አወጣው፣ አሳደስኩኝ ማለት ነው። ይሄው ነው። ስለዚህ ብዙም አትጨናነቁ። ወዳችኋለው። እንኳን ደስ አላችሁ። ሰላም ውዶችዬ፣ የመሲ ስደተኛዋ ዩቲዩብ ተከታታዮቼ እንዴት ናችሁልኝ? በየዓለም ዳርቻ ያላችሁ ውድ ኢትዮጵያውያንና ኤርትራውያን እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ይመስገን ይመስገን። እኔ ጋር የበዛ ሰላም እናንተ ጋር ይብዛላችሁ። ውድ ኢትዮጵያውያን የመዳም ቅመሞች ኢማራት ውስጥ ያላችሁ እንኳን ደስ አላችሁ። Congratulation። ህግ ወጥቷል፣ አዋጅ ወጥቷል፣ አፉ ብሏል የኢማራት መንግስት። ሺህ ዓመት ይንገስ በወንበሩ ላይ፣ አመት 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 ሺ ሺ ጤና እድሜ ይስጠው። በእውነት እንደዚህ አይነት መንግስት ይለያል፣ የኢማራት መንግስት ማለት ነው። እና ኢማራት መንግስትን እያመሰገናችሁ እንግዲህ ህገወጥ የሆናችሁ ሰዎች ህጋዊ ለመሆን ሞክሩ፣ ቪዛችሁን አሰሩ። እባካችሁን እንደምንም ብላችሁ ጊዜያችሁን ተጠቀሙ። እንዴት ናችሁልኝ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን። ዛሬ እስኪ እኔ ከዛሬ 5 ዓመት 6 ዓመት እንዴት ነበረ ሂደቱን process ኡን ልነግራችሁ ነው በቪዲዮ የመጣሁት። ከጠቀማችሁ ምናልባት አንዳንድ ሰዎች እኔ ቲክቶክ ላይ ብዙ ተከታይ አለኝ፣ በውስጥ መጥተው ይጠይቁኛል። እኔ ምንም አላቅም፣ እንደናንተው የመዳም ቤት ከዳማ የመዳም ቅመም ነኝ። ነገር ግን ልክ የሆነ ለየት ያለ የማቅ እየመሰላችሁ በውስጥ እየመጣችሁ ትጠይቁኛላችሁ፣ comment ላይ ትጠይቁኛላችሁ። እንግዲህ ያው በቪዲዮ ልስራ ዩቲዩብ ላይ ብዬ ነው። ምንድን ነው ከዛሬ 5 ዓመት 6 ዓመት በፊት እንደዚሁ አፉ ብሎ ነበረ የኢማራት መንግስት፣ አዋጅ አውጥቶ ነበረ ካስታወሳችሁ። ከዛሬ 5 ዓመት 6 ዓመት I think በየ5 ዓመቱ በየ6 ዓመቱ ምህረት አዋጅ አፉ ይላል፣ ይቅርታ ይሰጣል ማለት ነው መንግስቱ። በጣም የተባረከ መንግስት ነው ስለ እውነት። እና እንደነበረ ሂደቱ ምናምን ልነግራችሁ ነው የመጣሁት። በዛውም እየበላው፣ ዛሬ እየበላው ነው ማወራችሁ፣ ርቦኛል። በስመ አብ ወወልድ ወመንፈስ ቅዱስ። የተባረከ ምግብ ይሁንልኝ። የአብርሃምን ስላሴ፣ የአብርሃምን ማዕድ የባረኩ ስላሴ፣ ሶስቱ ስላሴ የኔንም ማዕድ ይባርክልኝ። በልቼ ለጤና ይሁንልኝ። ለሌላቸው ፈጣሪ ይስጣቸው። እኔም ካለኝ ላይ ደሃን እንዳስብ ፈጣሪ ቅን ልብ ያድለኝ። እንብላ፣ ይኸው እንብላ። ዶሮ ወጥ ነው በነገራችን ላይ የምበላው እና እስቲ እየበላው ላውራላችሁ ብዬ ነው። እና እንዴት ናችሁ? ደህና ናችሁ ወይ? እንዴት መሰላችሁ? ከዛሬ 5 ዓመት 6 ዓመት በፊት ምህረት አዋጅ አውጥቶ ነበረ መንግስት፣ የኢማራት መንግስት። ስለዚህ የዛ ጊዜ ደግሞ ምግቡ አነቀኝ። እስኪ እንትን ልጠጣበት። ዳቦ ጎሮሮን እየቆረጠ ገባ። አንተ የኔ ውዶች፣ የዛሬ 5 ዓመት 6 ዓመት በፊት ማለት ነው እንዴት ነበረ መንግስት ምህረት አዋጅ ሲያወጣ የ6 ወርን አብሮ ነበር ያወጣው። ማለት የ6 ወር ቪዛ አብሮ ነበር ያወጣው። ታስታውሳላችሁ? የ6 ወር ቪዛ ማሰራት ይቻል ነበረ። ከዛሬ 5 ዓመት 6 ዓመት በፊት በአዋጁ መሰረት ያሰራችሁ ታውቁታላችሁ። ምህረት አዋጅ ሲያወጣ የ6 ወር ቪዛም ነበረ የሰጠን። ምንድነው እሱ የ6 ወር ቪዛ? የ6 ወር ቪዛውን ይዘን ሌላ ስፖንሰር እስከምንፈልግ፣ የ2 ዓመት መኖሪያ ፍቃድ ለሚያሰራልን እስከምንፈልግ የ6 ወሩን ቪዛ አሰርተውልን ልክ የ6 ወሩ ሊያልቅ ሲል የ2 ዓመት መኖሪያ ፍቃድ የሚያሰራልን ስፖንሰር አግኝተን የ6 ወሩን ቪዛ ወደ 2 ዓመት የመኖሪያ ፍቃድ መቀየር ማለት ነው። የዛ ጊዜ እንደዚህ ነበር የሰጠን። አሁን ላይ ግን ያ አልተሰጠም። ገብቷችኋል? የለም አሁን ላይ ማለት ነው። ስለዚህ ጠይቁ። ምናልባት እጃችሁ ላይ ለጊዜው ብር የሌላችሁ ሰዎች ምንድን ነው የምታደርጉት? እጃችሁ ላይ ብር የሌለ ሰዎች እንትን አድርጉ። የ6 ወር ቪዛ ካለ፣ የአመት ቪዛ ካለ ጠያይቁና ዶሮ ወጥ አያችሁ፣ በጣም ይጣፍጣል እና እንደምንም ብላችሁ የ6 ወሩን ቪዛ ይዛችሁ ካለ ጠይቁና የሚያሰራላችሁ ስፖንሰር እስከምትፈልጉ ለጊዜው ማለት ነው፣ ጊዜያዊ ብር አጠራቅማችሁ የ2 ዓመቱን እስከምትቀይሩ እንደዛ ቢሆንላችሁማ በጣም አሪፍ ነበር እኮ። በጣም አሪፍ chance ነው እንደዛ። ግን አሁን ይኑር አይኑር አላውቅም እና ጠይቁ እስኪ። እና ደግሞ ሌላ የምላችሁ ነገር ማለት ነው ውዶችዬ፣ ፓስፖርት ቁጥር የሌለን፣ ምንም አይነት መረጃ እጃችን ላይ የሌለን፣ የፓስፖርት ቁጥር የሌለን ምንድን ነው የምናደርገው ስትሉ ነበረ። ይኸውላችሁ አሁንም የምነግራችሁ ነገር ከዛሬ 5 ዓመት 6 ዓመት በፊት አዋጅ እንደዚህ ወጥቶ እኔም የፓስፖርት ቁጥር ምንም ስለ ፓስፖርቴ መረጃ የማውቀው ነገር አልነበረም። የፓስፖርት ቁጥር እጄ ላይ አልነበረም። ከዛም ቀጥታ ኤምባሲ ሄጄ ፓስፖርት ፈልጌ ነበረ ብዬ አልኳቸው። የታለ ፓስፖርት ስሉ ጠፍቶብኛል፣ የለኝም። ቁጥር ስሉ ቁጥሩንም አላቅም። ከዛ ምን ቢያደርጉ ጥሩ ነው? ደብዳቤ ጽፈውልኝ ወደ police station፣ ፖሊስ ጣቢያ ማለት ነው። ያንን የተጻፈልኝን ወረቀት ከኤምባሲ ይዤ ወደ ፖሊስ ጣቢያ፣ ኢማራት police station ማለት ነው። እሱን ሄጄ አሳየዋቸው።
የአይን አሻራ፣ የእጅ አሻራ፣ ሁሉም አሻራ በኮምፒውተር ውስጥ በ system ውስጥ አድርገው ወሰዱ፣ አዩ። እንደገና ደግሞ ከ police station ሌላ ወረቀት ጽፈውልኝ ይሄንን ይዘሽ ወደ መጣሽበት ተመለሺ፣ ማለትም ወደ ኤምባሲ። ከ police station የሰጡኝም ፖሊሶች ወረቀቱን ይዤ እንደገና ወደ ኤምባሲ ተመልሼ ሄድኩኝ። ከዛ ደግሞ ኤምባሲዎች ፖሊሶቹ በሰጡኝ፣ ምክንያቱም system ላይ አሻራ ምናምን ስለወሰዱ የፓስፖርቴ ቁጥር ተገኘ ማለት ነው። ከዛ በኋላ ኤምባሲዎች ፓስፖርቴን አገኙልኝ፣ ሰጡልኝ እላችኋለሁ። አጋጣሚ ያው የፓስፖርቴ ጊዜ አልቆ ነበረ። ብር ከፍዬ አሳድሼ ነው የወሰድኩት። ከዛ በኋላ ስፖንሰር ፈልጌ ህጋዊ ሆንኩኝ። ይኸው ህጋዊ ከሆንኩኝ 6 ዓመቴ ነው። እንግዲህ ወረቀት የሌላችሁ እንትን የፓስፖርት ቁጥራችሁን የማታውቁ ይሄንን ይመስላል የኔ ውዶች። የፓስፖርት ቁጥር ለማታውቁ እንደዛ ነው ማለት ነው። እሺ የምወዳችሁ እና ይሄንን ቪዲዮ የምትከታተሉ ሁሉ ፓስፖርት ቁጥር የለኝም ምን ላድርግ ብላችሁ ለምትጨነቁ ነው ይሄንን ቪዲዮ በአጠቃላይ የምሰራላችሁ። ምን ማድረግ አለብን መሲ፣ ፓስፖርት ቁጥር የለንም ላላችሁኝ ቀጥታ ሂዱና፣ wow ሲያምር ዶሮ ወጡ። ቀጥታ ሂዱና ኤምባሲ ጠይቋቸው። ከዛን እነሱ የፓስፖርት ቁጥር አምጪ ይሏቸዋል። የፓስፖርት ቁጥር አላቅም ትላታላችሁ። ከዛን ኤምባሲው ደግሞ ወዴት ይልኳቸዋል? ወደ ፖሊስ ጣቢያ፣ police station ማለት ነው። እነ ብላ ብያቸዋለሁ ውዶች። ይሄ ደግሞ እንቁላል ነው። So yummy yummy። መስዬ እጅሽ ይባረክ የኔ ባለሙያ፣ የኔ ቆንጆ ተባረኪ ጎበዝ። እግዚአብሔር የምንበላውን አያሳጣን። የዕለት እንጀራችንን ስለሰጠን እናመሰግናለን። እና እንደዛ እላቸዋለሁ የኔ ልጆች፣ እንደዛ እላቸዋለሁ። እሺ በቃ ሰላማችሁ ይብዛ። ስለተከታተላችሁኝ አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። ውድ ኢትዮጵያውያንና ኤርትራውያን ይህንን YouTube channel subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ አበረታቱኝ። እሺ comment ጻፉልኝ። ይህንን ቪዲዮ ከወደዳችሁ like አድርጉ። አጥንት በጣም ነው የምወደው በነገራችን ላይ በጣም ነው የሚጥመኝ። እና የእኔ ውዶች የምወዳችሁ የማከብራችሁ የሀገሬ ልጆች በያለንበት የዓለም ዳርቻ በስደት ያላችሁ እህቶቼ፣ በየትኛውም ሀገር ያላችሁ የእግዚአብሔር ምሕረት ጥበቃው ቸርነቱ ከሁላችን ጋር ይሁን። ወጥቶ ከመቅረት ካልታሰበ አደጋ ይሰውረን። በስደት ያለነው ደግሞ ለሀገራችን ምድር ለቤተሰቦቻችን ያብቃን። ሀገራችን ኢትዮጵያን ሰላም ያርግልን። አብሬያችሁ የቆየሁት መሲ ስደተኛው ነበርኩኝ። ይህንን channel subscribe ማድረግ እንዳይረሳ። በጣም ነው የምወዳችሁ። Bye.